ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، فكما تعلمون أن الأيام المقبلة هي من أعظم الأيام، وهي من أعظم المناسبات التي ينبغي أن يحرص عليها أهل الإيمان والتقوى، ومن أعظم المواسم التي يتزودون فيها للدار الآخرة. እንደምታውቁት ከፊታችን ያሉ ቀናቶች አላህ Subhanahu Wa Ta'ala ከሌሎች ቀናቶች በልዩ ሁኔታ በላጭ ያደረጋቸው ቀናቶች ናቸው። ከጊዜያቶችም በላጭ የሆኑ ጊዜያቶች ናቸው። አህሉል ኢማን ወተቅዋ፣ የኢማን የአላህ ፍራቻ ባለቤት የሆኑት ከኸይር ነገር ጭማሪ የሚያገኙበት፣ ስንቃቸውን የሚሰነቁበት ለአኺራ ማለት ነው። አላህ Subhanahu Wa Ta'ala ለኡመተ الإስላም ለነቢዩ ዓለይሂ الصلاة والሰላም ኡማ በልዩ ሁኔታ የተለየ ነገር አድርጎላቸዋል። جعل الله لأهل الإسلام أعمالا يسيرة ولكن ثوابها عظيم. ለዚህ ኡማ ለአህል الإسلام አላህ አደረገ ትንሽ የሆኑ ስራዎች በመስራታቸው ትልቅ የሆነን ምንዳ የሚያገኙበት የሆነ ማለት ነው። አላህ ለሌላ ኡማ ያላደረገውን ለዚህ ኡማ አደረገ። ትንሽ ሰርተው ብዙ እንዲያገኙ። والموفق من اغتنم هذه الفرص፣ አላህ የወፈቀው ሰው ማለት ደግሞ እነዚህን እድሎችን የተጠቀመ ሰው ነው። ከጊዜ ጊዜ እየተጠባበቀ ማለት ነው። አብላጫ የሆነውን ጊዜ፣ አብላጫ የሆነውን ቀን፣ አብላጫ የሆነውን ሰዓት እየመረጠ በልዩ ሁኔታ ከሌላ ጊዜ ጭማሪ ኸይርን ያገኛል ማለት ነው። ለምሳሌ ካየን አላህ Subhanahu Wa Ta'ala ከጊዜያቶች ጊዜያቶችን ሲለይና ሲመርጥ ማለት ነው። አላህ Subhanahu Wa Ta'ala ምን አለ በተከበረው ቁርአኑ? إن عدة الشهور عند الله 12 شهرا። አላህ Subhanahu Wa Ta'ala ዘንድ ወራቶች ቁጥራቸው ማለት 12 ወር ነው። ከነዚያ ወራቶች አላህ ሲለይ ምን አለ? ቃል ሚንሃ አርባዓቱን ሑሩም አለ። ከነዚያ ወራቶች አራት ወራቶች አሉ ሑሩም የሆኑ አላህ ዘንድ ጉዳያቸው ተለቅ ያለ ማለት ነው። ኸይርን ስትሰራ በእጥፍ እጥፍ የምትመነዳበት፣ ወንጀል ስትሰራ ደግሞ እንደዚያው በእጥፍ የሚታሰብበት ከባድ የሚሆንበት አሽሁሩል ሑሩም አላህ Subhanahu Wa Ta'ala በልዩ ዒባዳ በልዩ መቃረቢያ የለያቸው ወራቶች ናቸው። በእነዚያ ወራቶች አላህ የወፈቀው ሰው ተጠቃሚ ይሆናል።
አራት ወራቶች ናቸው። ዙልቅዕዳ ወዙልሒጃ ወሙሐረም። እንደገና ቀድሟቸው የሚገኘው ከሻዕባን በፊት ያለው ወር ረጀብ። እነዚህ አራት ወራቶች አላህ ሲመክር ሲናገር ምን አለ? ፈላ ተዝሊሙ ፊህነ አንፉሰኩም፣ ራሳችሁን በእነዚያ ወራቶች አትበድሉ አለ። ለምሳሌ ከተጠቀሰ ከቀን ሌሊት ዱዓ ማድረግ በላጭ ነው። በተለይ በልዩ ሁኔታ ነቢዩ ዓለይሂ ሰላቱ ወሰላም እንዳመላከቱት الثلث الأخير من الليل፣ አንድ ሶስተኛው ክፍል የመጨረሻ የሆነው ከሌሊት፣ ينزل ربنا إلى السماء الدنيا حين يبقى ثلث الليل الآخر እንዳሉት አላህ ስብሓነሁ ወተዓላ ጠይቃል ባሮቹ፣ من يدعوني فأستجيب له، من يسألني فأعطيه، من يستغفرني فأغفر له። ይሄ አላህ ጥያቄ ነው። ከቀን ያ ሰዓት አብላጫ ሆነ ማለት ነው። እንደገና ከቦታ ቦታ ካየን አልበይት አልሐራም መከተል ሙከረማ፣ አንድ ሰው መካ ሄዶ ዒባዳውን በሚያከናውን ጊዜ ሌላ ቦታ ላይ እንደሚያከናውነው አይደለም። ከሌላ ቦታ ሁሉ በላጭ ሆኖ ይገኛል። አጅሩ ሙዳዓፍ በ100,000 ይባዛል። እንደገናም ከሌሊቶች በልዩ ሁኔታ አንዷ ሌሊት ከሁሉም ሌሊት በላጭ ነች ተብላ ተጠቀሰች። ኢና አንዘልናሁ ፊ ለይለቲል ቀድር ወማ አድራከ ማ ለይለቱል ቀድር ለይለቱል ቀድር ኸይሩን ሚን አልፊ ሸህር ተነዘሉ الملائكة والروح فيها بإذن ربهم من كل أمر سلام هي حتى مطلع الفجر። አላህ ይችን ሌሊት ለያት ከቀሪ ከሆኑ ሌሊቶች ማለት ነው። ጊዜያቶች ይኖራሉ ከሌላ ጊዜ የሚለዩ፣ ቀናቶች ይኖራሉ ከሌሎች ቀናቶች የሚለዩ፣ ሌሊትም በሌሊት ደረጃ ራሱ የሚለዩ ሌሊቶች አሉ። ሰዓታቶችም አሉ ከሌላው ሰዓት የሚለዩ። ብዙ ነው ስለነዚያ ፈዳኢሉ ማለት ነው። የውሙል ጁሙዓ ካየን በየውሙል ጁሙዓ ያለችው የመጨረሻ ሰዓት የተባለችውም እነዚያ ሁሉ መረጃ ናቸው። አላህ Subhanahu Wa Ta'ala ከጊዜ ጊዜን እንደሚለይ ማለት ነው። አላህ Subhanahu Wa Ta'ala ሲወፍቅ ባሪያውን ለነዚያ ጊዜያቶች ያስታወሰና የነቃ ያረገዋል። ወማ ተውፊቂ ኢላ ቢላህ ወከማ ቃለ አላሁ ዐዘ ወጀል ወተቁ ላህ አለዚ አንቱም ቢሂ ሙእሚኑን። ወተአመል في قصة الثلاثة الذين خلفوا قال الله تعالى عنهم ثم تاب عليهم ليتوبوا። الله توبة ሲሰጥ ሲለግስ ተውበትን እንዲያደርጉ ማለት ነው። ለነዚያ ሶስቱ በተቡክ ዘመቻ ላይ ወደ ኋላ ቀርተው የተባሉ ሶስቱ ሰሓቦች በከዕብ ብን ማሊክ ቅሳ ላይ የሚታወቀው ማለት ነው። አላህ ለግሶ ሰጣቸው ተውበቱን፣ አላህ ወፈቃቸው ማለት ነው። አንድ ሰው ለዒባዳ ለኸይር ስራ አላህ ሲወፍቀው ነው። ለዚሁም ነው በአዛን ላይ ሐይ ዐለ ሰላህ ሐይ ዐለ ልፈላህ ሲባልም ላ ሐውለ ወላ ቁወተ ኢላ ቢላህ የሚለው አንድ ሰው ሲመልስ ማለት ነው። አላህ ስብሓነሁ ወተዓላ ወፍቆን ደግሞ አደረሰን። የሚመጡ ቀናቶች አላህ ዘንድ ከሌሎች ቀናቶች ሁሉ አብላጫ የሆኑ ቀናቶች ናቸው። ዑለማዎች ሲገልጿቸው ምን ይላሉ? እነ هذه الأيام ይላሉ፣ እነዚህ ቀናቶች هي أفضل أيام الدنيا ከዱንያ ሁሉ በላጭ ቀናቶች ማለት እነዚያ ናቸው። ወአሐቡሃ ኢለላህ ወአፍደሉሃ ወደ አላህ የሚበልጥ ተወዳጅ በላጭ እሷ ነች። ሰው ልጅ ወደ አላህ የበለጠ የበለጠ የሚቃረብበት የሆነ አብላጫ ቀን ማለት ነው፣ ወይንም ቀናቶች በምን ስያሜ የሚታወቁ ዓሽር ዚልሒጃ በመባል የሚታወቁ። እንደሚታወቀው አንድ ሰው ወደ አላህ የሚቃረበው እድሜ ልኩን ነው። አላህ ሰው ልጆችና አጋንንቶችን የፈጠረበትን ዓላማ እንደገለጸው ወማ ኸለቅቱ الجن والإنس إلا ليعبدون ከሲነ ተክሊፍ ጀምሮ እስኪሞት ድረስ አቅማዳ ከደረሰ ጀምሮ ሞት እስኪመጣበት አላህ ልክ እንዳለው ወዕቡድ ረበከ ሐታ የእቲየከ اليقين። ነገር ግን በልዩ ሁኔታ እንዳሳለፍ ነው ነቢዩ ዓለይሂ ሰላቱ ወሰላም ይገልጻሉ ስለነዚህ 10 ቀናቶች። قال عليه الصلاة والسلام ما من أيام العمل الصالح فيهن أحب إلى الله من هذه الأيام العشر። ከነዚህ ቀናቶች የበለጠ መልካም ስራ አንድ ሰው ሰርቶ ወደ አላህ የበለጠ አይቃረብም። በእነዚህ ቀናቶች አንድ ሰው መልካም ሲሰራ ወደ አላህ ይበልጥ ተወዳጅ ቀናቶች የሉም ከነዚህ 10 ቀናቶች የበለጠ የሆነ። ከዛ ሰሓቦች ጠየቁ፣ ፈቃሉ ያ ረሱላላህ ወለል ጂሃዱ ፊ ሰቢልላህ፣ በአላህ መንገድ መታገል ቢሆንም ብለው ጠየቁ። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ምን አሉ? ወለል ጂሃዱ ፊ ሰቢልላህ አሉ። ወላ በአላህ መንገድ ጂሃድን ቢያደርግ አንድ ሰው አሉ ወላ ቢያደርግ ኢላ ሲቀራል رجل خرج بنفسه وماله فلم يرجع من ذلك بشيء። በአላህ መንገድ ወጣ ገንዘቡንም ነፍሱን ይዞ ከዛ አንድም ነገር ሳይይዝ ያልተመለሰ አልተመለሰም፣ በዛው ሞተ፣ ገንዘቡን በዛው ሄደ ማለት ነው ለአላህ Subhanahu Wa Ta'ala ብሎ። ይህም ያሳየን በአላህ መንገድ መታገል ቢሆንም በእነዚህ ቀናቶች ግን አንድ ሰው ዐመል ሳሊሕ ከሰራ የዛ ሰውዬ ነው የሚበልጠው። በአላህ መንገድ የታገለ ሰው በሌላ ቀን ከወጣው ምን ካልሆነ በስተቀር ያቺ ልዩነት ካልሆነች በስተቀር ነፍሱን ገንዘቡን ይዞ ወጣ፣ ከዛ በዛው ቀረ ማለት ነው። استثناء من النبي صلى الله عليه وسلم ከነቢዩ عليه الصلاة والسلام استثناء ነው ሲቀራሉ ማለት ነው። በአንደኛ ደረጃ ይህን እንይዛለን። አንድ ሰው ይጓጓል፣ ይዘጋጃል ማለት ነው። መልካምን ስራ ለመስራት ብርቱ ሆኖ ይቀበላል ማለት ነው እነዚህን በላጭ የሆኑ ቀናቶች። በሁለተኛ ደረጃ ካየን በእነዚህ ቀናቶች አላህ Subhanahu Wa Ta'ala ካደረገው ልዩነት አላህ ዲን አልኢስላምን ያሟላበት ጊዜ ነው። አላህ ዲን አልኢስላምን ያሟላው በእነዚህ ቀናቶች መሃል ነው። እሱም የውሙ ዓረፋ 9ኛው ቀን ነው፣ በ10ሩ ቀናቶች መሃል ማለት ነው። አላህ ይህን ቁርአን ባወረደ ጊዜ قال الله سبحانه وتعالى اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا. فكما جاء في الصحيح قالت يهود لعمر رضي الله عنه آية نزلت عليكم معشر المسلمين لو نزلت علينا معشر يهود لاتخذناها عيدا وفي رواية لاتخذنا ذلك اليوم عيدا. يهوداوች ይቺ ቁርአን አያ በምትወርድ ጊዜ ሄዱና ለዑመር ምን አሉት? ሙስሊሞች ሆይ አሉ፣ ይቺ ቁርአን አያ በእናንተ ላይ ወርዳለች፣ በእኛ ይሁዳ ላይ ብትወርድ ኑሮ አሉ ያን ቀንማ እኛ ዒድ አድርገን እንይዘው ነበር አሉ። ቃለ ወአዩ አያ፣ ከዚያ የትኛው ቁርአን አያ ነው ሲላቸው ቃል ምን አለ? اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا የሚለውን። قال عمر رضي الله عنه ምን አለ ያኔ والله ብሎ ማለና إني لأعلم المكان الذي نزلت فيه እኔ አውቃለሁ አለ። እቺ ቁርአና የወረደችበትን ቦታ واليوم الذي أنزلت ያን ቀን ደግሞ የወረደችበት ቀን የሆነው نزلت አለ ወረደች على رسول الله صلى الله عليه وسلم بعرفات አለ። በአላህ መልእክተኛ ላይ ዓረፋት ቀን ነው የወረደችው። يوم جمعة አላቸው፣ ጁሙዓ ቀን በሆነው አላቸው። ومع ذلك ما اتخذها أهل الإسلام عيدا ነገር ግን ሙስሊሞች ያንን ቀን ዒድ በዓል አድርገው አልያዙም። ለምን ቢባል ምክንያቱም የሚከተሉት የአላህን ስብሓነሁ ወተዓላ ኪታብ የነቢዩ ዓለይሂ ሰላቱ ወሰላምን ሱና ነው። ዒድን አድርጎ በመያዝ ወደ አላህ በመቃረብ። በሶስተኛ ደረጃ ፊሃ የውሙ ዓረፋ፣ በእነዚህ 10 ቀናቶች መሃል ምን ይገኛል? ዓረፋ ቀን ይገኛል። الذي يكون فيه استجابة الدعاء አላህ ስብሓነሁ ወተዓላ ዱዓን የሚቀበልበት ቀን የሆነ والعتق من النار ከእሳትም ሰው ልጆች ነፃ የሚባሉበት አላህም ከእሳት ነፃ ከተባሉ ሰዎች ያድርገን። والمباهاة من الله سبحانه وتعالى للملائكة አላህም በዓረፋት ቀን ባሮቹ ተሰብስበው ወደሱ ሊቃረቡ በሚሰባሰቡ ጊዜ በዒባዳቸው አላህ ስብሓነሁ ወተዓላ ያወዳድራል ባሮቹን ለመላኢኮች። በአራተኛ ደረጃ ተጅተሚዑ ፊሃ ከሲሩ ሚን አልዒባዳት፣ በእነዚህ 10 ቀናቶች ብዙ ዒባዳዎች ተሰብስበው ይገኛሉ። الصلاة والصيام والصدقة والذكر والتسبيح والتحميد والتهليل والتكبير لله سبحانه وتعالى። ብዙ ብዙ አላህም ጊዜ ከሰጠን ጨምረን እናየዋለን። خامسا በአምስተኛ ደረጃ فيها موسم الحج የሐጅ መውሲም የሐጅ ጊዜ ያለበት ነው። ታውቃላችሁ በእነዚያ ወራቶች ዙልቀዒዳ፣ ዙልሒጃ ሐጅ የሚደረግበት ጊዜ ነው። ኧረ አንድ ሰው ከዛም በፊት በጊዜ ከሄደ ሙተመቲዕ ከሆነ በሐጅ ስርዓት ላይ ሆኖ ይቆያል ማለት ነው። ፈመን ተመተዐ ቢልዑምረቲ ኢለ الحጅ እንዳለው አላህ ስብሓነሁ ወተዓላ ተመቱዕ ያደርጋል። ከገባ ጊዜ ኢሕራም ያደርጋል፣ ዑምራውን ያደርግና ከዚያ በኋላ ይቆያል መካ ላይ ዒባዳውን እያከናወነ በሐጅ ስርዓት ላይ ሆኖ ይቆያል። የሐጅ ስርዓት ያለበት ጊዜ ነው። አላህ ስብሓነሁ ወተዓላ ከዒባዳዎቹ ትልቁ ዒባዳ ያደረገው ከአርካን አልኢስላም አምስተኛው ሩክን ያደረገው የሆነ السادس في هذه العشر በስድስተኛ ደረጃ በእነዚህ 10 ቀናቶች ذبح الهدي وذبح الأضاحي وهي كما قال ابن تيمية رحمه الله أعظم العبادات المالية الذبح له። በእነዚህ ቀናቶች መሃል 10ኛው ቀን ከነዚህ ቀናቶች ከሌሎች ቀናቶች ሁሉ አብላጫ ከተባሉት እንደገና 10ኛው ቀን በላጩ ቀን የተባለው የውሙ ነሕር አማኞች እርዳቸውን የሚያከናውኑበት ቀን ማለት ነው። በእነዚህ 10 ቀናቶች ያ ቀን ይገኛል። ኢብኑ ተይሚያ ረሒመሁላህ እንዳለው በገንዘብ ደረጃ ከሚደረጉ ዒባዳዎች በላጩ ዒባዳ ማለት ይሄው ዒባዳ ነው አለ። አዘብሕ እርድን ማከናወን ለአላህ ስብሓነሁ ወተዓላ። አላህ ልክ እንዳለው ፈሰሊ ሊረቢከ ወንሐር وقال سبحانه كذلك سخرناها لكم لعلكم تشكرون وقال عز وجل قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين والذبح لله سبحانه وتعالى عبادة يتقرب بها إليه። እርድ ሲባል ደግሞ ዒባዳ ነው፣ ወደ አላህ ስብሓነሁ ወተዓላ ሰው ልጅ የሚቃረብበት የሆነ። سابعا فيها يوم النحر وهو أفضل الأيام عند الله سبحانه وتعالى። በእነዚህ 10 ቀናቶች የውሙ ነሕር የሚባለው 10ኛው ቀን ዒድ አልአድሓ በመባል የሚታወቀው፣ ምናልባት እኛ ጋር አረፋ ዒድ ተብሎ ሊሰየም ይችላል አንዳንድ ቦታ ላይ። فأفضل الأيام عشر ذي الحجة وأفضل أيام عشر ذي الحجة يوم النحر ነው። ከቀናቶች ሁሉ በላጭ እነዚህ 10 ቀናቶች ናቸው። ከነዚህ 10 ቀናቶች ደግሞ በላጩ ቀን ማለት የውሙ ነሕር ነው፣ 10ኛው ቀን ማለት ነው። قال رسول الله صلى الله عليه وسلم إن أعظم الأيام عند الله تبارك وتعالى يوم النحر። الله سبحانه وتعالى ዘንድ ከቀናቶች በላጩ ቀን ማለት የውሙ ነሕር ነው አሉ። አማኞች ወደ አላህ ስብሓነሁ ወተዓላ አላህን እያወሱ እየተቃረቡ እያመሰገኑ እርዳቸውን የሚያከናውኑበት ይበልጥ ወደ አላህ እየተቃረቡ። ثامنا በስምንተኛ ደረጃ أنها أيام تهليل وتكبير وتسبيح وتحميد። እነዚህ ቀናቶች ወደ አላህ ስብሓነሁ ወተዓላ ዚክርን በማውሳት ተህሊል በማድረግ ላ ኢላሃ ኢላላህ በማለት፣ ወተክቢር አላሁ አክበር በማለት፣ ወተስቢሕ አላህንም በማጥራት ሱብሓነላህ በማለት፣ ወተሕሚድ አላህንም በማመስገን አልሐምዱሊላህ እያለን አላህን የምናወሳበት ቀናቶች ናቸው። قال النبي صلى الله عليه وسلم ما من أيام أعظم عند الله ولا أحب إليه من العمل فيهن من هذه الأيام العشر فأكثروا فيهن من التهليل والتكبير والتحميد። يا الله ملاكتኛ الله ዘንድ ከቀናቶች ከነዚህ የበለጡ ቀናቶች አላህ ዘንድ ትልቅ የሆኑ ቀናቶች የሉም። አብዙ አሉ። በእነዚህ ቀናቶች አብዙ። ላ ኢላሃ ኢላላህ፣ አላሁ አክበር፣ አልሐምዱሊላህ ማለትን አብዙ አሉ። አላህን በደንብ ከሌላው ቀናቶች በበለጠ ሁኔታ አላህን የምናወሳበት ቀናቶች ናቸው። አላህም ስብሓነሁ ወተዓላ ብሏል ስለነዚህ ቀናቶች በተከበረው ቁርአኑ ወሊቱከቢሩ ላህ ዐላ ማ ሀዳኩም ወለዓለኩም ተሽኩሩን። አላህን ልታተልቁ ልታወሱ ማለት ነው። ለመራችሁ ማለት ነው። ወለዓለኩም ተሽኩሩን አላህን ልታመሰግኑም ይከጀልላችኋል። ዑለማዎች ምን አሉ? ወሂየ አልአያሙ አልማዕሉማት አሉ። አልአያም አልማዕሉማት የተባሉት እነዚህ ናቸው አሉ። ከማ ቃለ ተዓላ ወየዝኩሩ እስመ አላህ ፊ አያም ማዕሉማት፣ ወየዝኩሩ እስመ አላህ ፊ አያም ማዕሉማት። አላህን ሊያወሱ በእነዚህ በሚታወቁ ቀናቶች ዑለማዎች ሲተረጉሙ ምን አሉ? እነዚህ 10 ቀናቶች ናቸው አሉ። وقال الله سبحانه وتعالى والفجر وليال عشر والشفع والوتر። وليال عشر አስሩ የተባሉት እነዚህ በቁርአኑ ላይ እነዚህ ናቸው ብለው ብዙ ሙፈሲሮች የሄዱት በዚህ ነው። አላህ ስብሓነሁ ወተዓላ ሲያልቃቸውና ሲያተልቃቸው ማለባቸው ብለው ተናገሩ። ወልፈጅሪ ወለያሊን ዐሽር ብሎ አላህ ማላሉ። ብዙ ሙፈሲሮችም የሄዱት እነዚህ 10 ቀናቶች ናቸው አሉ። ታሲዓን በዘጠነኛ ደረጃ አነሃ አያሙ ሲያም ጾም የሚከናወንበት በእነዚህ 10 ቀናቶች ይገኛል ማለት ነው። ወቀድ ካነ ነቢዩ ሰለላሁ ዐለይሂ ወሰለም በእርግጥም ነቢዩ ዐለይሂ ሰላቱ ወሰላም ነበሩ የሱሙ 9 ذي الحجة ይጾሙ ነበር ነቢዩ ዐለይሂ ሰላቱ ወሰላም ከዚልሒጃ ከ10ሩ ቀናቶች ዘጠነኛውን ቀን፣ እንደገና ወየውም ዓሹራ፣ ዓሹራ የተባለውን ቀን 10ኛው ሙሐረም ከዘጠነኛው ጋር አብሮ ይጾማል ነው። የአላህ መልእክተኛ 10ውን ጾመው አላህ ካቆየ ለሚቀጥለው ዓመት ዘጠነኛውን እጾማለሁ አሉ። ግን አልቆዩም። ወሰላሰቱ አያም ሚን ኩል ሸህር እንደገና ከወር 3 ቀንም ይጾሙ ነበር። ይሄ የሚያሳየው ጾምም የሚከናወንበት ጊዜ ነው። በዚህ ዒባዳ ወደ አላህ የምትቃረብበት ነው። ዘጠነኛውን ቀን ትጾማለህ። ከዒባዳዎች አንዱ ዒባዳ ነው ማለት ነው። ወብዙ ዑለማዎችም እንደ ኢማሙ ነወዊም ረሂመሁላህ በእነዚህ 10 ቀናቶች 10ሩንም ቀን መጾም ይወደዳል ብሎ ያስቀምጣል። ከምን በመነሳት? አልዓመል አሳሊሕ ከሚል ተነስቶ ማለት ነው። መልካም ስራን መስራት ከሚል ተነስቶ ነው። ይህ የሚያሳየን መልካም ስራ የሚባለው አንዱ ጾም ነው። በል እንደውም ከዒባዳዎች በልዩ ሁኔታ ታላቅ ዒባዳ ተብሎ ከሚጠቀሰው አንዱ ጾም ነው እና ይገባል ብለው ዑለማዎች እንደዛ ብለው ይጠቅሳሉ። አንድ ሰው ቢጾምም እየጾመ ቢያሳልፍም ከሌላው ዒባዳ ጋር ይወደድለታል አሉ። ግን ልብ ልንል የሚገባው ለነዚህ 10 ቀናቶች የተለየ የሆነ ጾም እንዳልሆነ፣ በልዩ ሁኔታ የ10ሩ ቀን ጾም ተብሎ አይጠቀስም። የመጣ መረጃ የለም ለ10ሩ ቀን ጾም በሚል ማለት ነው። ከነቢዩ ዓለይሂ ሰላቱ ወሰላም የ10ሩ ቀናቶችን ጾም የጾሙበት የተባለ ነገር የለም፣ አልተገኘም እስካሁን። ስለዚህ እኛ የ10ሩ ጾም ብለን አንጠቅስም፣ ወይንም የ10ሩ ጾም ብለን አንነይትም። ምናልባት አንድ ሰው ግን ከዒባዳ ከመልካም ስራ ጾም ነው ብሎ ጾም አንድ ቀን ሁለት ቀን ሰባትም ያርገው 3 ቀንም አላህ እንዳገራለት 10ሩንም ይሄ ዒባዳ ላይ ነው የምንለው፣ ኸይር ስራ ላይ ነው፣ መልካም ስራ ላይ ነው እንጂ የ10ሩ ጾም የሚባል የለም ነው። ዑለማዎችም ሲጠቅሱ ዩስተሐብ አሉ። ከምን አኳያ ያሉ ዩስተሐብ ይወደዳል፣ ምክንያቱም ከመልካም ስራ ትልቁ መልካም ስራ ጾም ይገባል ከሚል ነው። በዚህ መልኩ ምናልባት ሊያስኬዳቸው ይችላል እንጂ ቀጥታ የ10ሩ ቀን ጾም የሚባል የለም። ምክንያቱም እንደምታውቁት ብዙ ሰዎች እውቀት ሳይኖራቸው የ10ሩ ቀን ጾም እያሉ ለመጾም ሱና መስሏቸው የ10ሩ ቀን የተለየ ያንን ሱና ሐይ ላድርግ እያሉ ይጾማሉ። ሱናው ምንድነው? የተለየ ጾም ኑሮት ሳይሆን መልካም ስራን ማብዛትህ ነው በእነዚህ 10 ቀናቶች ማለት ነው። በ10ኛ ደረጃ አላህ Subhanahu Wa Ta'ala ማለ በእነዚህ 10 ቀናቶች። قال عز وجل والفجر وليال عشر والليل قد يطلق ويراد به اليوم። ዑለማዎች እንደዛ ይላሉ። ወለያሊን ዓሽር ቢልም አላህ ለይል የሚባለው ቃል በልቅ ይመጣና የሚፈለግበት ቀኑም ይሆናል አሉ። አላህ Subhanahu Wa Ta'ala የማለበትም ምክንያት አሉ ለምን? ሊዕظም ሸእኒሃ ወመካነት መንዚለቲሃ አሉ። በጣም ትልቅ ደረጃ ስላላት ቦታዋ የተከበረ ስለሆነ አላህ Subhanahu Wa Ta'ala ዘንድ እነዚህ 10 ቀናቶች አሉ። በ11ኛ ደረጃ ካየን هذه الأيام العشر واقعة في الأشهر الحرم። እነዚህ 10 ቀናቶች አሽሁሩል ሑሩም በተባለው መሃል ላይ ነው ያለች። አሽሁሩል ሑሩም እንዳሳለፍነው ዙልቃዕዳ ወዙልሒጃ ወሙሐረም ወረጀብ። አላህ ልክ እንዳለው إن عدة الشهور عند الله 12 شهرا في كتاب الله يوم خلق السماوات والأرض منها 4 حرم ذلك الدين القيم ፈላ ተዝሊሙ ፊህነ አንፉሰኩም። አላህ ስብሓነሁ ወተዓላ ዘንድ ጊዜ መቁጠሪያ ወራቶችን ጊዜያቶችን አደረገልን። 12 ወር። አራቱ አሽሁሩል ሑሩም ይባላሉ የተጠቀሱት። በአሽሁሩል ሑሩም ውስጥ ነው ያሉት እነዚህ 10 ቀናቶች። والمعصية في الأشهر الحرم أعظم من المعصية في غيرها። በእነዚህ አሽሁሩል ሑሩም በተባለው አንድ ሰው ወንጀል ሲሰራ ወንጀሉ የበለጠ ከባድ ይሆንበታል ሌላ ጊዜ ከሚሰራው። ምክንያቱም አላህ ምን አለ? ፈላ ተዝሊሙ ፊህነ አንፉሰኩም አለ። ወንጀል አትስሩ ብሎ በልዩ ሁኔታ ከለከለ። አማ ፈዳኢሉ የውም ዓረፋ በልዩ ሁኔታ የዓረፋ ቀን ፈዳኢል የውሙ ዓረፋ ይባላል። ዘጠነኛው ቀን ማለት ነው። እንደምታውቁት እኛ ሀገር ላይ በልዩ ሁኔታ አረፋ በዓል ይላሉ እንደ አጠቃላይ ሲጣሩ ማለት ነው። ዒድ አልአድሓ፣ የውመ ነሕር እያሉ አይደለም የሚጠቅሱት። አረፋ ዒድ ወይንም በዓል ይላሉ። ግን የውሙ አረፋ ዘጠነኛው ቀን የሆነው በትክክል ዒድ ነው። የሙስሊሞች ዒድ ነው። ምንድነው ግን በዛ ዒድ በተባለው ቀን ዘጠነኛው እንደ ዒድ አልፊጥር እንደ ዒድ አልአድሓ ሜዳ ላይ ተወጥቶ የሚሰገድበት የሚከናወንበት አይደለም። ወደ አላህ ስብሓነሁ ወተዓላ በልዩ ሁኔታ ዒባዳን የምናከናውንበት ነው። የዛ ቀን ፈዳኢል ትሩፋት ደግሞ ከታየ በጣም ብዙ ነው። ለምሳሌ ካየን ከነዛ 10 ቀናቶች አንዱ ቀን ነው። በአብላጫነት ደረጃ ላይ አንዱ የሚወሳበት ነው ከፈዳኢሉ ከትሩፋቱ። በሁለተኛ ደረጃ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ኸይሩ ዱዓኢ ዱዓኡ የውም ዐረፋ። ዱዓ አንድ ሰው ከሚያደርግበት ጊዜና ቀን በላጩ ዱዓ ማለት የውም ዐረፋ ነው። በዐረፋ ቀን የምታደርገው ዱዓ ነው። ፈዩስተጃቡ ሊዳዒ ፊህ ማ ላ ዩስተጃቡ ፊ ገይሪህ። አንድ ሰው ዱዓው ሙስተጃብ ይሆንለታል በዛ ቀን ሌላ ጊዜ እንደው ሙስተጃብ የሚሆንበት ጊዜ ያልተባለ ያክል ማለት ነው። በሶስተኛ ደረጃ في هذا اليوم يعتق الله كثيرا من عباده من نار جهنم። አላህ በዛ ቀን በልዩ ሁኔታ በብዛት ባሮቹን ከጀሃነም እሳት ነፃ የሚላቸው ቀን ነው። كما قال النبي صلى الله عليه وسلم ما من يوم አንድም ቀን የለም አሉ أكثر من أن يعتق الله فيه عبدا من النار من يوم عرفة አሉ። አላህ ስብሓነሁ ወተዓላ ሰዎችን ከእሳት ነፃ የሚልበት ቀን በብዛት እንደዛ ቀን የለም አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ እንደ የውሙ ዓረፋ አሉ። ይህ የሚያሳየን ምንድነው? ሰዎች ከእሳት ነፃ የሚባሉበት ቀን በብዛት የውሙ ዓረፋ ነው። ዑለማዎች ደግሞ ምን አሉ? በሐጅ ላይ የውሙ ዓረፋ የሚቆሙ ሰዎችን ብቻ አይደለም አሉ። አጠቃላይ በከተማቸው ላይ የሚኖሩትም ለአላህ ስብሓነሁ ወተዓላ ብለው በዒባዳ የቆሙትንም ሁሉ ነፃ ሊል ይገባል አሉ። አላህም ስብሓነሁ ወተዓላ ከነዛ ሰዎች ያድርገን። በጣም አንድ ሰው ጠንክሮ በርትቶ ነው መገኘት ያለበት። ሰዎች በጅህልና ባላዋቂነት ምክንያት በዚያ ቀን ማለት ነው ራሳቸውን እንደውም በቢድዓ የሚያደክሙበት ቀን ሆኖ ታገኛለህ። አላህ ያላዘዘውን ሲታዘዙ፣ በል እንደውም በዲን የሌለውን ነገር ከዲን ነው ብለው ሲያከብሩ፣ ዘጠነኛውን ቀን ማክበር ያለባቸው በዚህ ሁኔታ ነው። እየጾሙ ዘጠነኛውን ቀን እንደገና አላህን እያወሱ ዚክራቸውን እያሉ ዒባዳቸውን እያከናወኑ አጠቃላይ እስከነ ዝርዝሩ ማለት።
ወደ አላህ እየተማጸኑ ዱዓ እያደረጉ በልዩ ሁኔታ ሓጃቸውን ሰብሰብ አድርገው አላህን ይለምናሉ። ሰለፉን الصالح ለዚያ ቀን ዱዓችንን ሰበስብ ነበር ይላሉ ከፊላቸው። የውሙን ይላሉ ቀን ነጅመዑ ለሁ ዱዓ እንሰበስባለን ለሱ ዱዓችንን አሉ። ሓጃችንን ሁሉ አጠራቅመን በዚያ ቀን ነው አሉ ምናቀርበው ወደ አላህ Subhanahu Wa Ta'ala፣ ምናስቀረው ነገር የለም አሉ። ግን ሰዎች ባለማወቅ ምናልባት በዓሉን ራሱ ለይተው አንዳንድ ጊዜ ለሴቶችም ይላሉ፣ የሴቶች በዓል እያሉ በዚያ ጊዜ ደግሞ 10ኛው ቀን እርድ የሚከናወንበትን ትተው 9ኛውን ቀን እርድ አከናውነው ለዚያ በዓል ብለው ማለት ነው ራሳቸውን ሲያደክሙ ታገኛቸዋለህ። በዛ ዝግጅት ላይም ሲያሳልፉ ታገኛቸዋለህ። የለም ይሄ ነገር ባረከላሁ ፊኩም መረጃ ቢኖረውማ አህሉ ሱና ወልጀማዓ አንደኛ ነበር የሚያከብሩት፣ የሚደክሙት፣ የሚለፉት። ግን አይተሃል፣ ልብ ብለሃል፣ በዚያ ቀን የሚደክሙት ድካም፣ የሚለፉት ልፋት ገና በባጢል ላይ ከመሆኑ ባሻገር በዒድ ቀን ላይ ተጽዕኖ ያደርግባቸዋል። በዒድ ቀን ራሱ ተጽዕኖ ያደርግባቸዋል። ለሰላት ያላቸውን ነሻጣ ይቀንስባቸዋል ከሰገዱ። እንደገና እርዱን ወዲያው በፍጥነት ሊያከናውኑ አይሰጣቸውም፣ ድካም አለባቸው። አንዳንዶቹማ በሌላም በሌላም ነገር በሐራምም ሊሆን ይችላል። ከዛ በኋላ ያሳልፍና ማታ ነው እርዱን የሚያከናውነው። በዛ ሰዓት ማከናወኑ ክልክል ነው ሳይሆን ግን በላጭነትን እያጣ ነው። ማከናወን ያለበት ቀጥታ ከሰላቱ በኋላ ነው እስከቻለ ድረስ ማለት ነው። ላልቻለ ግን ጊዜው ሰፊ ነው፣ እስከ 3 ቀን ይደርስበታል ማለት ነው። አያሙ ተሽሪቅን ጨምሮ 11ኛ፣ 12ኛ፣ 13ኛ ማለት ነው። ድካም ይመጣባቸዋል። በዚህ ምክንያት እንምከራቸው፣ እንግለጽላቸው። የሴቶች አረፋ የሚባል ነገር የለም። ምናልባት በአሁኑ ዘመን ነው ይሄ የሚባለው። አታቅም ደግሞ ሌላ ጊዜ ምን እንደሚያመጡ ሊያከፋፍሉትም ይችላሉ። 8ኛውንም ቀን ደግሞ የወንዶች በዓል ሊሉት ይችላሉ። 7ኛውም ደግሞ የህፃናቶችም ሊሉት ይችላሉ። እንደዛ እያሉ እያከፋፈሉ የሽማግሌ፣ የዑለማ፣ የጃሂል፣ የአዋም እየተባለ 10ሩን ሊሞሉት ይችላሉ። ምክንያቱም ضلال ገደብ የለውም፣ ቢድዓ ሐድ የለውም። መፍጠር ነው መፍጠር ነው መሄድ ነው በቃ። የለም አላህ Subhanahu Wa Ta'ala የዓረፋ ቀን በምን መልኩ ማሳለፍ እንዳለብን አመላክቶናል በነቢዩ ዓለይሂ الصلاة والسلام። لقد كان لكم في رسول الله أسوة حسنة وقال تعالى قل إن كنتم تحبون الله فاتبعوني فاتبعوني وقال عليه الصلاة والسلام عليكم بسنتي وسنة الخلفاء الراشدين المهديين عضوا عليها بالنواجذ وإياكم ومحدثات الأمور. ሁልጊዜ በጁምዓ የአላህ መልእክተኛ የሚያስጠነቅቁትም ነገር ነበረ ለክብደቱ። وإياكم ومحدثات الأمور فإن كل محدثة بدعة وكل بدعة ضلالة وكل ضلالة في النار. عبادة ሲያከናውኑ ነቢዩ عليه الصلاة والسلام እንዳከናወኑት በዘጠነኛው ቀን በልዩ ሁኔታ ትኩረታቸው መሆን ያለበት በዱዓ ላይ ነው፣ በዱዓ ላይ ነው። በዚያ ጊዜ አላህ Subhanahu Wa Ta'ala በአራተኛ ደረጃ ካየን አላህ ያወዳድራል ባሮቹን በመላእክቶች። كما جاء عن النبي صلى الله عليه وسلم إن الله يباهي بأهل عرفات أهل السماء. አላህ Subhanahu Wa Ta'ala ያወዳድራል የዓረፋትን ሰዎች ስብስባቸውን በዚያ ቦታ ላይ አላህ እያየ ሁኔታቸውን ዒባዳቸውን መማጸናቸውን በዱዓ አላህ መላእክቶቹ ጋር ያወዳድራል።
ጃኡኒ ሹዕተን ጉብራ ከያቅጣጫው መጡኝ እንደዛ ሁነው ይኸው እያለ አላህ ስብሓነሁ ወተዓላ ያወዳድራል። ይሄ ከአላህ ዘንድ ትልቅ ፈድል ነው። አላህ ስብሓነሁ ወተዓላ ትልቅ የሆነ ዒባዳ አድርጎላቸዋል ማለት ነው፣ ወደ አላህ የሚቃረቡበት። አንተም እንደዛው ያንን እድል ከቻልክ መጠቀም ነው በቦታው፣ ካልሆነ ደግሞ ባለህበት ቦታ አክብረህ ተገኝተህ በዒባዳ ማሳለፍ ነው። ኻሚሰን በአምስተኛ ደረጃ ካየን ዘጠነኛውን ቀን በምትጾምና በምታከናውን ጊዜ አላህ ስብሓነሁ ወተዓላ በዚህ ትልቅ በሆነ ዒባዳ ዘጠነኛውን ቀን በመጾምህ ወንጀልህን ያብስልሃል። የሁለት ዓመትን ያለፈውን ዓመት የሚመጣውንም ዓመት ማለት ነው። በአንዳንድ ሐዲስ ቃላቶች ላይ እንደመጣው ማለት ነው። ዩከፊሩ ሰነተ አልማዲያ ወልባቂያ እንደተባለው ማለት ነው። ዘጠነኛውን ቀን መጾም ትልቅ ፈድል አለው ማለት ነው። ያለፈውንም ዓመት የሚመጣውንም ዓመት አላህ ስብሓነሁ ወተዓላ ወንጀልህን ያስምርልሃል። ገፍላ አያስፈልግም፣ ጿሚ ትሆናለህ። ይሄ ሲባል በቦታው ነዋሪ ሆኖ ለሚገኝ ነው። አማ ለሑጃጆች እነሱማ በላጭ የሚሆንላቸው ማፍጠራቸው ነው። ምክንያቱ ምንድነው ከተባለም ይታወቃል። በዚያ ቀን በዱዓ እንዲበረቱ፣ በሐጅ ስርዓት ላይ እንዲበረቱ፣ አድካሚ ነገር መጥቶባቸው ከዱዓቸውም ከሐጅ ስርዓታቸውም የተዘናጉ እንዳይሆኑ፣ ምናልባትም ድካም አጥቅቷቸው እንቅልፍ እንቅልፍም እንዳይላቸው በርትተው ሐይ ሆነው እንዲገኙ እንዲጠናከሩ በዒባዳ ላይ ነቢዩ ዓለይሂ ሰላቱ ወሰላምም እንዳሳዩት ማለት ነው። ሲያፈጥሩ በሰው መሃል ለምን የሚባል ለዒባዳ አንድ ሰው ጠንካራ ሆኖ እንዲገኝ ማለት ነው። ራጂሑ በላጩ ይሄ ሆኖ ነው የተገኘው። ግን እንበልና አንድ ሰው አላህ አቅም ሰጠው፣ ጥንካሬ ሰጠው፣ ምንም አይነት መድከም መሳነፍ ሳይመጣበት ጾመ። ያን ቀንም ራሱ እዚያ ቦታ ላይ ሐራም ሰርተሃል አንልም። ግን በላጩ የነበረው አፍጥረህ በአላህ Subhanahu Wa Ta'ala ዒባዳ ላይ መበርታትህ ነው እንለዋለን። በስድስተኛ ደረጃ ካየን የውሙ ዓረፋ ላይ ልዩ ከሚከሰተው ነገር አንዱ ምንድነው? የሑጃጆች መሰባሰብ ነው በዓረፋ ሜዳ ላይ። ይሄ ደግሞ ምንድነው? اجتماع الناس في يوم عرفة هو تذكير للعباد باجتماعهم في يوم الحشر الأكبر። በዚያ ቀን አንድ አይነት ልብስ ለብሰው ተሰፍቶ ከሚለበስ አልባሳት ተለይተው በእነዚያ ሁለት ጨርቆች ብቻ በኢሕራማቸው ተገኝተው ለአላህ Subhanahu Wa Ta'ala በዛ ሜዳ ላይ ሲሰበሰቡ ለነሱ ማስታወሻ ነው። ለየውም አልቂያማ ስብስብ ማለት ነው። ምንም አይነት ልዩነት የሌለበት ቦታ ይሆናል በሰው ልጆች መካከል ምንም ልዩነት የለም። ትልቁም ትንሹም፣ ወንዱም ሴቱ፣ ሀብታሙም ደሃው፣ ባለስልጣኑም ተራ የሆነውም ሰው ሁሉም አንድ አይነት አልባሳትና አንድ አይነት ቦታ ላይ ሲሰባሰቡ ሁሉም የሚከጅሉት አንድ የሆነን አምላክ ብቻ ሲሆን አላህ Subhanahu Wa Ta'ala ያስታውሳቸዋል በዛው። የውም አልመሕሸር የስብስብ ቀን የውም አልቂያማ የሆነው እንዴት ይሆናል ብሎ አንድ ቀን ያስታውሳል ማለት ነው። ቀላል ነው ማለት ነው። አላህ ባሮቹን ሰብስቦ አንድ ቦታ ላይ ሊያደርጋቸው ምሳሌው ዛሬ በዱንያ ላይ የሚታይ የሚዳሰስ የሚሰማ ሆኗል ማለት ነው። ያን ቀን አላህ Subhanahu Wa Ta'ala አልአወሊን ወልአኺሪን የመጀመሪያዎችና የመጨረሻዎችን አጠቃላይ ሁሉ የሚሰበስብበት ነው። አምሳያ የሌለው ነው። የውሙ ዓረፋ ግን በትንሹ ለዛ ጊዜ ማስታወሻ ነው። አላህ Subhanahu Wa Ta'ala ባሮቹን የሚተሳሰብበት ቀን የሆነ ነው። በልዩ ሁኔታ ያስታውሳሉ የዓረፋ ቀን አላህን Subhanahu Wa Ta'ala። እነሱም ሂሳባቸውን ያስታውሳሉ። የድሮ ወንጀላቸውና ጥፋታቸውን ያስታውሳሉ። በዛ ቀን ተፈሩግ አለ፣ ነፃነት አለ አላህን ለመገዛት ተውበት ለማድረግና አላህን ለመማፀን። ያኔ ችክ ብለው አላህን Subhanahu Wa Ta'ala ሲለምኑ ይገኛሉ እያለቀሱ ማለት ነው።
አንድ ሰው ደግሞ በልዩ ሁኔታ ለዛ ጊዜ ሰለፎች ያደርጉ እንደነበረው ዱዓን በተቻለ መጠን ሰብስቦ አላህን መለመን አለበት። ጊዜውን በዚያ ላይ ያሳልፍ። ተልቢያውንም እያለ ዚክሩንም እያለ እንደገና አላህን እየለመነ በልዩ ሁኔታ አንድም ሓጃ ማስቀረት የለበትም። በዱዓ ማሳለፍ አለበት። ከደከመውም እያረፈ እንደገና አላህን ይለምናል። ስንት የሚደረግ ዱዓ አለ። ስንት ደግሞ ዱዓ አድርጉልኝ ብለው የሚጠይቁትም ሰዎች ይኖራሉ። ዱዓ ማድረግ ነው ያለበት ያን ቀን። ግን የሚጎዱ ሰዎች ማለት ያን ቀን በጅህልና የገቡ ሰዎች ናቸው። መቼም እንደ ጅህልና ጎጂ ነገር የለም ለሰው ልጅ። አልጃሂል አድው ነፍስህ ይባላል። አላዋቂ የሆነ ሰው ለራሱ ጠላት፣ በጣም ይጎዳል ራሱን፣ በጣም ጎጂ ነው። እንደ ጅህልና አንተን የሚጎዳህ ነገር የለም። በጣም ይጎዳል። ስንት ሰዎች አሉ በጅህልና ሐጅ አድርጉ ይባላሉ። ከዛ በኋላ እንዴት እንደሚደረግም አያውቁም። አንዳንዶቹ ጭራሽ ሐጃቸው ተበላሽቶባቸው ሐጅን ሳያሟሉ ይመለሱና ሐጂ ብቻ እየተባሉ የበሬ ማዕት ይነዳላቸዋል። ሐጂ ነው ግን ሐጁ ተበላሽቷል ይባላል። ስሙን ይፈልገዋል፣ ዝና አለ፣ ግን ሐጁ የተበላሸ ነው። ከወንድሞቻችን አንዱ መካ ነዋሪ ነው። ባለፈው ዑምራ በሄድኩበት ጊዜ ተጫወትን ስለ ሐጅ አንዳንድ ስርዓቶች ምናምን። ከዛ ነገረኝ። እሱም ሐጅ እኔ አድርግ ያለው በዚህ መልኩ በዚህ መልኩ በዚህ መልኩ ሲል ከሐጅ አርካኖች አንዱን ሩክን ጥሎ ተገኘ። ከስንት ዓመት በፊት ያደረገው ሐጅ አድርግ ያለው ብሎ ተብቃቅቶ ማለት ነው ቁጭ ብሎ፣ አረ ሐጅህ ተበላሽቷል፣ ሐጅህ ተበላሽቷል፣ አስቀርተሃል አንድ ሩክን ድጋሚ ማድረግ አለብህ ተባለ። በጅህልና የሚሄዱ ስንት አሉ። አንዱማ ምንም አያውቅም ሄደ። እዛ ላይ የተወሰኑ ወንድሞችም ከሱ ጋር ነበሩ። ከዛ ላይ ሐጅ እናርግ ሐጅ ስርዓት ብለው ኢሕራም አርጋሉት። ያው ዑምራ አድርጎ ሙተመቲዕ ሆኖ ከዛ በኋላ ወደ ሐጅ ስርዓት ሊገባ ስምንተኛው ቀን ማለት ነው። ተመቱዕ በሚል አስለየቱት። እሱ የሚያውቀው ነገር የለም፣ ከእነሱ የሚያደርጉትን ብቻ ማድረግ ነው። ተከትሏቸው ሄደ። ዑምራ ሲያደርጉ አብሯቸው አደረገና ከዛ ተመለሱ፣ ሆቴላቸው አረፉ። የተወሰነ ቀን አንዴ ሐረምም ሲሄድ አንዴ እዛው አካባቢም ሲሰግድ ከዛ ላይ ስምንተኛው ቀን ሲደርስ ሀያ ተነሳሉት። ወዴት አላቸው። ወዴት? አሁን ሐጅ ልናደርግ ነው፣ ስምንተኛው ቀን ነው፣ የውሙ ተርዊያ ነው፣ እንሂድ አሉት። እኔ ጨርሻለሁ አላቸው። እዚሁ ነው ቁጭ ምለው፣ እናንተ ጨርሱና የምትጨርሱትን ከዛ በኋላ ኑ አላቸው። ኧረ እባክህ ቢባል ይበቃል፣ የሚዞረውን ዙር ያለው የሚኬደውን የሚሄደውን የሚሮጠውን ሩጫለሁ፣ ጨርሻለሁ፣ ተላጭቻለሁ አላቸው። ዑምራውን ማለት ነው። ሂድ አትሄድም፣ በመከራ አስፈራርተው መክረው ምን ብለው ወሰዱት። እንደዚያ የሚያስቸግሩ አሉ። አረ እንደውም ሰው ረስቷቸው ማለት ነው። እነሱ ምንም ያውቁትም ነገር የለም። አድርጉ ቢባሉ የሚያደርጉ ነበሩ፣ ግን መሪም ስለሌላቸው ማለት ነው። እዛው ሆቴል ይገኛሉ። ሰው ሐጅ አረፋ ላይ ነው፣ ሙዝደሊፋ ላይ ነው፣ ሚና ላይ ነው። እነሱ ግን ሆቴል ላይ ናቸው። እንደው ሰው ሁሉ ሄደ የት ሄዶ ነው እያሉ ማለት ነው። በአንዴ ተመለሱ እንዴ እያሉ ይጠይቃሉ። ሰው እየሳቀ እየተገረመ ይሄዳል። ወላጆቻቸውን ቤተሰቦቻቸውን ሐጅ ለማስደረግ በጣም ይጨነቁ አሉ። ግን ያ አደራረጋቸው በስነ ስርዓት ይሆናል። የሚመራቸው አለ፣ የሚመክራቸው አለ፣ የሚነግራቸው አለ። ይሄ አያሳስባቸውም። ገንዘብ ብቻ ያወጡና ሂዱ ይሏቸዋል። እዛ ቦታ ላይ ሐጅ ስርዓትን ቢያከናውኑም ስንት ችግርና ስንት ሙኻለፋ ላይ ሲወድቁ ታገኛቸዋለህ። ለምሳሌ አሁን ካየን ከቢድዓዎች ዑለማዎች ከሚቆጥሩት ጀበል አራህማ ላይ ተሰብስበው እዚያ ቦታ ላይ ዒባዳ ማከናወናቸው ይህ አልተገኘም፣ ይህ አልተገኘም። ግን ሲደክሙ ተራራውን ሲወጡ ለዚያ ሲጋደሉ አንዳንዱ እየወደቀም ሲቆስል ሲሞትም ታገኛለህ። ሌሎችም ብዙ ስርዓቶች ላይ ሐጅን በተመለከተ ዑለማዎች ወደ ኋላ አላሉ፣ አዘጋጅተው ከመጽሐፍ ማለት ነው። በተለይ በልዩ ሁኔታ ኩቱቡል ፊቅህ ላይ ስለ ሐጅ በተመለከተ ዘርዘር አድርገው ይጽፋሉ። በሰፊው ከፈለገ አንድ ሰው ሹሩሓቶችን ማየት ይችላል። የብሉጉል መራም፣ የዑምደቱል አሕካም፣ እንደ ፈትሑል ዓላም፣ እንደ ሚስኩል ኺታም የመሳሰሉ፣ በልዩ ሁኔታ ራሱን የቻለ ደግሞ መናሲክ አልሐጅ የመሳሰሉ ብዙ ኪታቦች ናቸው። እነዚያን ማየት መቅራት ይችላል። እንደገና አንዳንድ ወንድሞችም ጀዛሁም ላሁ ኸይረን ስለ ሐጅ ሙሓደራ ያደርጋሉ። እንደገና ዘርዘር አድርገው ራሱን የቻለ ደርስም አድርገው ይለቃሉ። ያንን መከታተል መስማት ይቻላል። እንደገናም ዑለማዎችም አዕማል አልሐጅ በሚል ሙሓደራም ታገኝላቸዋለህ። ሰው ልጅ ግን ባለመማሩ ባለማወቁ ነው ራሱን ሁልጊዜ እየጎዳ የሚገኘው ማለት ነው። በጣም ራሱን እየጎዳ ሁልጊዜ ይገኛል። በእነዚህ አሽሁር አልሑሩም ከሚሰሩ ዒባዳዎች ትልቁ ዒባዳ ሐጅ ነው። ስለ ሐጅ በተመለከተ ደግሞ በተደጋጋሚ 2 ዓመት ከዚያም በላይ ሙሓደራ ተደርጓል። ለዚያ ነው ዛሬ ይሄ ሙሓደራ ያልተደረገው፣ ሊበቃ ይችላል ተብሎ ነው። ያስፈልጋል ከተባለ ደግሞ መድገምም ይቻላል። ግን በቂ ይመስላልና ወኢንሻአላህ ወንድሞች ስለ 10ሩ ቀናቶች ፈዳኢል በሚል ስትለቁም ያንን ሙሓደራ ጨምራችሁ መልቀቅ ትችላላችሁ። ጨምራችሁት አንድ ላይ አንድ ሰው እስቲፋዳ ማድረግ ከፈለገም እንዲያደርግ ማለት ነው። በእነዚህ ቀናቶች አንድ ሰው በልዩ ሁኔታ ዝግጁ ሆኖ መገኘት መቻል አለበት። ለምሳሌ እነዚህን ቀናቶች በመልካም ስራ ማሳለፍ አለበት ሲባል ብዙ ናቸው ኸይር ስራዎች። ከነዚያ ኸይር ስራዎች ግን አንደኛው ማወቅ ያለበት ተውባ ማድረጉ ነው። ተውባ ሁልጊዜ ማስታወስ ያለብን ነገር የሆነ ማለት ነው። ያ አዩሃ አለዚነ አመኑ ቱቡ ኢለላሂ ጀሚዓ፣ ያ አዩሃ አለዚነ አመኑ ቱቡ ኢለላሂ ተውበተን ነሱሓ። وقال تعالى وتوبوا إلى الله جميعا أيها المؤمنون لعلكم تفلحون. استكاك القرآن يا الله توبة አድርጉ ይላል። ተውበተን ነሱሓ። ተውባ ደግሞ ወደ አላህ ከምንቃረብባቸው ዒባዳዎቹ ትልቁ ዒባዳ ነው። ለላሁ አፍረሑ ቢተውበት ዐብዲህ ሚን አሐዲኩም ካነ ዐላ አርድን ፈላህ። አላህ የበለጠ ይደሰታል በአንደኛችሁ ተውበት አድራጊ በሆነ በዛች ሜዳ ላይ የተገኘ ስንቁን ሁሉ መጓጓዣው ላይ አድርጎ ከዚያ ጥላው የጠፋች፣ ከትንሽ ጊዜ በኋላ ተስፋ ቆርጦ ልሞት ነው ብሎ የተቀመጠ ከዚያ መጓጓዣው የመጣችለት በዚያ ምን ያክል ይደሰታል። ተስፋ ቆርጧል እሞታለሁ ብሎ ተመለሰችና አገኛት። እንደገና ህይወት እንደተዘራበት ያክል ነው የሚደሰተው። አላህ ከዚያ የበለጠ ይደሰታል። إن الله يحب التوابين፣ አላህ ይወዳል ተውበት አድራጊዎችን በልዩ ሁኔታ። ዒባዳው ልዩ ነው። ተውበት አድርግ ወደ አላህ ስብሓነሁ ወተዓላ ካሳለፍከው ወንጀል ሁሉ አላህ ረሕመቱን የሚያወርድበት ጊዜ ነው። የረሕመቱ ተካፋይ ሁን። አላህ መግፊራውን የሚያወርድበት ጊዜ ነው። የምህረቱ ተካፋይ ሁን። አላህ ሰዎችን ከእሳት ነፃ የሚላቸው ጊዜ ነው። ከነዚያ ሰዎች አንዱ ሁን ተውበት በማድረግ ወደ አላህ በመመለስ። አላህ አዟል ኸይረ አልበርያ فقال عز وجل واستغفر لذنبك وللمؤمنين والمؤمنات وقال عليه الصلاة والسلام إني لأستغفر الله وأتوب إليه አሉ። አንድ ሰው በእነዚህ ቀናቶች በአላህ ስብሓነሁ ወተዓላ መንገድ ይታገላል። ሰላቱን ይሰግዳል አሟልቶ ሱነኑን፣ ሐጅና ዑምራ ያደርጋል ከቻለ፣ ጾምን ይጾማል፣ ሰደቃ ያበዛል፣ ዚክሩን ተክቢሩን ይላል። ዚክሩን ተክቢሩን ይላል። በልዩ ሁኔታ ከሰለፉን الصالح ይገኝ እንደነበረው ማለት ነው። ዑመር ረዲየላሁ ዐንሁ በቁባው ላይ ተክቢራ ሲል ማለት ነው። በሚና አካባቢ ላይ ያሉት ሁሉ ይሰሙና አብረው ይላሉ። አብረው በአንድ ድምጽ ሳይሆን የራሳቸውን ይላሉ። ግን ማስታወሻ ይሆንላቸውና እነሱም ካሉ በኋላ ሚና ትንቀጠቀጥ ነበር በተክቢር።
በዚክር ማለት ነው። በእነዚህ 10 ቀናቶችም ራጅሑ አንድ ሰው በተህሊል፣ በተሕሚድ፣ በተክቢር ማሳለፉ ነው። አላህን በጣም ያወሳል ማለት ነው። እንደገና በዘጠነኛው ቀን መጾም፣ በተለይ ደግሞ ለሓጅ ለሆነ ዒባዳውን በጥንካሬ ማከናወኑ ሳይጾም ማለት ነው። በ10ኛው ቀን በልዩ ሁኔታ ዒዱን ይሰግዳል። አዳቡን ሱነኑን ጠብቆ ከዛ ወደ አላህ ይቃረባል። በትልቁ ዒባዳ እርዱ ፈሰሊ ሊረቢከ ወንሐር እንዳለው አላህ ስብሓነሁ ወተዓላ ኡድሕያውን ያከናውናል ማለት ነው። ተክቢር ሙጥለቅ ላይ ይገኛል ማለት ነው። ልክ የሆነ ተክቢር ላይ ያሳልፋል ማለት ነው 24 ሰዓት። ከዛ በኋላ ደግሞ ዘጠነኛው ቀን ከጀመረ ጀምሮ ተክቢር አልሙቀየድ የሚባለውንም ደግሞ ይይዛል፣ የተገደበው ማለት ነው። አድባር الصلوات ከሰለዋት በኋላ ያለው። አንዳንድ ዑለማዎች ከ10ኛው ቀን ንጋት ይላሉ። አንዳንድ ዑለማዎች ደግሞ ከዘጠነኛው ይላሉ። እጅቲሃዳቸው ኢንካር ማናረግ። ተክቢር ሙጥለቅ ስላለም አንድ ሰው በዛም ይሄዳል እስከ አያም ተሽሪቅ 13ኛው ቀን ዐስር ያ ሙቀየድ የሆነውንም እያለ ከዛ ውጭ ባለው ሰዓት በዚህ ያሳልፋል። አላህ Subhanahu Wa Ta'ala ወደሱ ከምንቃረብባቸው ዒባዳዎች ትልቁ ዒባዳ ይሄ ነው፣ በእነዚህ 10 ቀናቶች ማለት ነው። ሌላው እግረ መንገድ የሚደረገው ተንቢህ በእነዚህ 10 ቀናቶች ከአንድ ጀምሮ አንድ ሰው እስኪያርድ ድረስ እርድን እንደሚያርድ ከነየተ ማለት ነው። ንያ ካለውና ካሰበ ከጸጉሩም ከቆዳውም ከጥፍሩም አይነካም ማለት ነው። ወንጀል ይሆንበታል። እርድን ለሚያከናውን ማለት ነው ሐራም ይሆንበታል። ቀሪ ለሆኑ ቤተሰቦች በእነሱ ላይ አይመጣም። እርዱን በሚያሳርድ ወይንም እርዱን በሚያከናውን ሰው ነው። ሱነን ወአዳቦች ይከተላል፣ ይጠብቃል። በ10ኛው ቀን በተለይ ማለት ነው ዒዱን ስርዓቱን በተለይ ደግሞ አላህን Subhanahu Wa Ta'ala ይበልጥ የሚፈራበት ቀን ይሆናል። አላህን የበለጠ የሚያወሳበት ጊዜ ይሆናል። እንደምታውቁት ዒድ ማለት አዲስ ለለበሰ ወንጀለኛ ለሆነ እኮ አይደለም። ወይንም ለበላ ለጠጣ ለተደሰተ ብቻ አይደለም። ላ العيد ምን ይላሉ ዑለማዎች ሲገጥሙ العيد ليس لمن لبس الجديد ይላሉ፣ وإنما العيد لمن خاف يوم الوعيد ይላል። ዒድ ማለት አዲስ ለለበሰ ንጹህ ሆኖ ለተገኘ ሳይሆን የመጨረሻ ቀን ለፈራ ሰው ነው ዒድ ማለት አሉ። እንደውም ከሰለፎች ምን ይሉ ነበር? ኩሉ የውምን ላ ነዕሲ ላህ ፊህ ፈሁወ ዒድ ይላል። ሁሉም ቀን አላህን የማናምጽበት ቀን ካለ ለኛ ዒድ ነው ይላል፣ ዒዳችን ነው ይላል፣ አላህን ስላላመጽንበት ይላል። والنبي صلى الله عليه وسلم يقول ስለ أيام التشريق ሲናገሩ أيام أكل وشرب وذكر الله تعالى፣ ስለ ሶስቱ ቀናቶች ሰው ልጅ የሚበላባቸው የሚጠጣባቸው ጾም አይጾምም ማለት ነው። ወዚክር الله تعالى አላህን የሚያወሳባቸው ቀናቶች ናቸው። በእነዚያ ቀናቶች ወደ አላህ ይቃረባል ሰደቃ በማድረግ አላህን በማውሳት ዚክሩንም እየዘከረ ተክቢራውንም እያለ ሙቀየዱንም ሙጥለቁ። ይህ ምን ማለት ነው? ሰው ልጆች እንደሚያስቡት አይደለም። መዝናናት የሚለውን ነገር አተኩረው በሱ ላይ ብቻ ሊሰማሩ አይደለም። አላህ የፈቀደልህን ሙባህ ያደረገልህን ትበላለህ፣ ትጠጣለህ። ይህም ሲባል ደግሞ ወደ አላህ ሹክርህን እያቀረብክ ወደ አላህ የበለጠ እየተቃረብክና ዱዓ እያረክ እያወሳህ የተዘናጋ ሰው ልትሆን እኮ አይደለም። አንዳንድ ሰዎች በመብላትና በመጠጣት ምክንያት ዝንጉ ይሆናሉ። እርዱን በምናከናውን ጊዜ ዒባዳ ነው። ያንን ዒባዳ ተአሙል፣ ማስተዋል፣ ማስተንተን ያስፈልጋል። ለምን ታርደዋለህ? ለምን ደሙን ታፈሳለህ? ለአላህ Subhanahu Wa Ta'ala ብለህ ነው።
ለምን አላህ እንደዛ ልትጠቃቀም ፈቀደልህ? የአላህ ስብሓነሁ ወተዓላ ፈድል ነው፣ ላንተ ትሩፋቱ ነው። ከዛ በኋላ አላህን እያመሰገንክ የአመጋገብንም ስርዓት ጭምር ጠብቀህ ትመገባለህ። አዝካሩንም ቢስሚላህ እያልክ ስጨርስም አልሐምዱሊላህ እያልክ አላህን እያመሰገንክ እንደ አንዳንድ ሰዎች አትሆንም ማለት ነው። አንዳንዶቹ ታውቃለህ በጣም ይታመማሉ ያን ጊዜ ማለት ነው። የአመጋገብ ስርዓት አጥተው ማለት ነው። የበሰለውንም ያልበሰለውንም አስገባ ብቻ ነው። ከዛ በኋላ ይወጠራል። ያ የተወጠረውንም ደግሞ በምን ላስወግደው ነው። ትንሽ ከተወገደ በኋላ ደግሞ እንደገና የጎደለውን በምን ልሙላ ነው። እንደዚህ እያለ ከዛ በኋላ በሽተኛ ሆኖ ይቀመጣል። ወደ ላይ ወደ ታች እያለ ማለት ነው። በሽታ ነው። እንደዛ ነው እንደ አማኝ መሆን ያለበት ሰው። አላሁ አክበር እያለ አንተ ግን ወአ ወአ ይሄ ያንተ ዚክር ነው። ተው ባረከላሁ ፊክ። እንደዛ አይደለም። አላህን ማውሳት ነው በዛ ጊዜ። ሰድቅ አብላ፣ ሰድቅና አብላ። አላህ ስብሓነሁ ወተዓላ ዐመል ሳሊሕ የተባለው በእነዚያ ቀናቶች የበለጠ የበለጠ ከሌሎች ቀናቶች ሁሉ አብላጫ አድርጎ አላህ ስብሓነሁ ወተዓላ የሚወድበት ጊዜ ነው። አንተም እንደዛው በተቻለ መጠን ስለ ዐሽር ዙልሒጃ እነዚህ 10 ቀናቶች በተወሰነ መልኩ ተንቢህ ለማድረግ ነው፣ ለማስታወስ ያክል ነው። ወይላ ትምህርቱ በጣም ሰፊ ነው፣ እንደሚታሰበው አይደለም። በጣም ሰፊ ነው። ስለ ዐሽር ዙልሒጃ ለምሳሌ ካየን ዑለማዎች የጻፉት በጣም ሰፊ ነው። እንደ ኢብኑ ረጀብ ለጣኢፍ አልመዓሪፍ ላይ እንደገና ስለ አያም አልሐጅን በተመለከተ ስለ ዘጠነኛው ቀን በልዩ ሁኔታ፣ ስለ 10ኛው ቀን በልዩ ሁኔታ፣ ስለ አያም ተሽሪቅ በልዩ ሁኔታ፣ ስለ ሐጁም በልዩ ሁኔታ እነዚህ ነገራቶች ምናልባት እኛ አላህ ጊዜ ሰጥቶን በሰፊው በምንማማር ጊዜ የምናገኛቸው ናቸው። ግን ተንቢህ ያክል ነው አሁን የምናደርገው ማለት ነው። من باب قول الله تعالى وذكر فإن الذكرى تنفع المؤمنين، وقال عز وجل إن في ذلك لذكرى لمن كان له قلب أو ألقى السمع وهو شهيد، وقال تعالى فذكر بالقرآن من يخاف وعيد. تكبير مطلق تكبير مقيد ሲባል ደሊል አለው ወይ? ከሰለፉና الصالح ተግባር የተገኘ ነው። ሙቀየድ ሙጥለቅ መባሉ اصطلاح ነው። ወላ ሙሻሓተ ፊ الاصطلاح በስያሜ ደረጃ ለይተህ እንደምታስተምረው ማለት ነው። አቅሳሙ ተውሂድ እንደምትለው ወኢላ ተውሂድ ብለህ ሶስቱንም ክፍል ማስተማርም ትችላለህ። ግን ለተማሪ እንዲገባው አንደኛ ሁለተኛ ክፍል እንደምትለው ለሽሩጡ الصلاة፣ ለአርካን الصلاة፣ ለዋጅባት الصلاة፣ ሙስተሐባት፣ መክሩሃት፣ ሱነን እንደምትለው ማለት ነው። በደሊል ደረጃ ሰለፉና الصالح رضوان الله تعالى عليهم عمሉ ተገኝቷል ከነሱ። አላህ ስብሓነሁ ወተዓላ ምን ብሏል በተከበረው ቁርአኑ? ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا. وقال تعالى والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان. وقال النبي صلى الله عليه وسلم عليكم بسنتي وسنة الخلفاء الراشدين المهديين عضوا عليها بالنواجذ وإياكم ومحدثات الأمور. ሌላው ማሳሰብ።